አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው። የዩክሬን ወታደሮች የአሜሪካ ታንኮች አስፈጁን ሲሉ መናገራቸው ተሰማ። እንደ ታላቅ ሽልማት የታየው አሜሪካ ሰራሿ አብራምስ ታንክ ለዩክሬን ወታደሮች የቀብር ሳጥን እየሆነባቸው መምጣቱን ወታደሮቹ ወይም ይቅርታ ታንከኞቹ ለሲኤንኤን ነግረዋል። የታንኩን ደካማ ነጥቦችና ስህተቶች እየነቀሱ በየጊዜው እየተለዋወጠ በሚመጣው የዩክሬን ራሽያ ጦር ግንባር ውስጥ ይህ በነፍስ ወከፍ ባለ 10 ሚሊዮን ዶላር ውድ ታንክ የሚኖረው ፋይዳ አይታየንም ይላሉ። የዩክሬን ታንከኞች መገነዣችን ያሉትን ይህን ታንክ ፕሬዚደንት ጆ ባይደን ግን ለዩክሬን ያላቸውን ጽናትና የማያወላውል ድጋፍ ለማረጋገጥ ብለው የላኩት መከታ ወይም መካሻ ነበረ። የሲኤንኤን ጋዜጠኞች በሀገሪቱ ምስራቃዊ ጦር ግንባር ቅጠል ውስጥ የተደበቁ ስድስት አብራምስ ታንኮችን በቦታው ተገኝቶ በአይን ለመመልከት የመጀመሪያ ሆነዋል። እነዚህን ታንኮች እንዴት እንደሚፈናጠጡና እንደሚታኮሱባቸው ጀርመን ውስጥ ስልጠና የወሰዱ የዩክሬን ታንከኞች እንደተናገሩት የታንኩ ብረት ለበስ ገላ የዘመናዊ መሳሪያዎችን የመጠርቆስ ኃይል የሚቋቋም አይደለም። አብራምስ በቀደመው የኢራቅ የባሕረ ሰላጤው ጦርነት ዘመቻ የበረሃው ማዕበል በኢራቅ ወታደሮች ወይም ታንኮች ላይ የተዘባነነ ታንክ ነበረ። እዛና ያኔ አንበሳ፣ እዚህና አሁን ግን ድመት ያህል አንሷል። የታንኩ የብረት ልባስ ለዚህ ዘመን በቂ አይደለም አለ ጆከር የተሰኘ አንድ ታንከኛ። ታንከኞቹን መከላከል አይችልም። አሁን ጦርነቱ የሰው አልቦች ነው። ስለዚህም አሁን ታንክ ወደ ፍልሚያው ጎራ ብቅ እንዳለ ወዲያውኑ ነው ድርግም የሚያደርጉት ብለዋል። ዲኒፐር የተባለ ጓደኛ ሲያክል ደግሞ አብራምስ የሩስኪዎች ቁጥር አንድ ኢላማ ነው ብለዋል። ታንከኞች አንድ ጉዳት የደረሰበት ታንክ ገላን አዲስ የመከላከያ ገላ በማልበስ ላይ እያሉ ለጋዜጠኞች አሳዩ። አዲስ የሚያለብሱት ገላ የፈንጂ ባህሪ ያለው የፕላስቲክ ንጣፍ ነው። በተኩስ ሲመታ ይህ ንጣፍ ይፈነዳዳና ታንኩን የሚከላከል የተኩስ ፍንጥርጣሪ ይሆናል። 31ዱም አሜሪካ ሰጠሽ አብራምስ ታንኮች በምስራቅ ጦር ግንባሩ አጠገብ ነበር የተሰማሩት። አሁን ብዙዎቹ ታንኮች ወደ ኋላ መሳባቸውን የአሜሪካ መከላከያ ሚኒስቴር ባለፈው ሚያዝያ ወር ማስታወቁ አይዘነጋም። አሁን የዩክሬን ጦር ግንባር ጥንብ እንዳያሞራ በሚያንዣብቡ አጥፍቶ ጠፊ ሰው አልቦች የተሞላ ነው። እነዚህ ትናንሽ ገሎ ሟች ሰው አልቦች እግረኛውን እንደ ንብ መንጋ ይወሩታል፣ ይወግሩታልም። ምክንያቱም ኢላማ አይስቴ መራዥ ናቸውና ይላሉ። እነዚህ የ game መጫወቻ መነጽር በለበሱ ወታደሮች በነፍስ ወከፍ አንድ ወታደር አንድ ሰው አልባ የሚነዱ ሰው አልቦች የጦርነቱን ባህሪ ወይም ሁኔታ ቀይረውታል። መንቀሳቀስን ወደ ተረጋገጠ ሞት እየቀየሩት ነው። ብረት ለበስ ተሽከርካሪዎችም እንኳ አይድኑም ብለዋል። የዩክሬን ታንከኞች የስመ ገናናውን የተግባር መናኛውን አሜሪካ ሰራሽ ታንክ ጉድ ያየነው ወይም ያወቅነው ይላሉ፣ በአድቪካው ጦርነት ላይ ነው በጣም ይላሉ። ራሽያ ባለፈው የካቲት ወር የማረከቻት እጅግ strategic ከተማ ናት አቭዲቭካ። ታንኮቹ እንዳረጀ አንበሳ የብረት ለበስ ሰው አልባ ታንኮች ኢላማ መሆን ብቻ ሳይሆን technically ም ችግር አለባቸው ይላሉ። ለምሳሌ አንድ እርጅና እንደተጫጫነው ሽማግሌ ዛፍ ተደግፎ የሞተ አብራምስ ታንክ ለጋዜጠኞች አሳይተዋል። ታንኩ ሞተሩ አልሰራ ብሎ ነው። አንድም ሳይሰራ ዛፍ ተደግፎ ጡረታ የወጣው አብራምስ በትኩሱና በፍጥነት ከፖላንድ በኩል በአስቸኳይ የገባ ወሰራ ገዳይ እየተባለለት ነበረ። ይህ ብቻ አይደለም። ታንከኞች እንደሚያብጠለጥሉት ይህ መልኩን ያሳመረ ራምቦ መሳይ ታንክ የራሽያና የዩክሬን ዝናብ ወይም ጭጋግ ሲያርፍበት ቅዝቃዜው ቁርጥምጥም ስለሚያደርገው የውስጥ የኤሌክትሮኒክስ አካሉ በሙሉ ድርቅ ብሎ አይሰራም፣ በቃ ይቆማል። ሲኤንኤን ፔንታጎንን ይሄ ነገር ማብራሪያ ያስፈልገዋል ስጡን እንጂ በማለት ጠይቋል። ታንከኞቹ አብራምስ የታጠቀው ጥይት አይበጀንም ነው የሚሉት። ጥይቶቹ የሚያገለግሉት ታንክ ለታንክ ግጥሚያ ብቻ ነው። እንዲህ ያለ ፍልሚያ ደግሞ ብዙ የሚያጋጥም አይደለም እዚህ እኛ ጦር ግንባር። ስለዚህ እንደ መድፍ ነው የምንጠቀምበት። እንዲህም ሆኖ ሙዝ የማይቆርጥ ቢላ ማለት ነው። ለምሳሌ አንድ ቤትን በ17 ዙር የአብርሃምስ ታንክ ሩምታ ከፍተንበት ስናይ ቤቱ እንደቆመ ነው ብለዋል ታንከኞቹ። ይህ ራምቦ ፊት ግን ደካማ ታንክ በራሽያ ተንታኞች መሳለቂያ ሆኗል። Empty tin cans ብለው ነው የቀጸሉት። በአማርኛ ስዕላዊ መግለጫ አክለን ስንተረጉመው ባዶ የኮካ ጣሳ ማለት ነው። ጠርሙስ አይደለም፣ ልብ በሉ። ይህ በመዳፋችን እንደ ወረቀት ጭብጥብጥ የምናደርገው የኮካ ጣሳ ማለት ነው። ራሽያ አንድ ታንክን ጥቃት አድረሳ ከማረከችው በኋላ ቀዩ አደባባይ ላይ ለላንቲካ አቅርበዋለች። የዩክሬን ታንከኞች የሚሉት የታንኮቹ ስሪት ለኔቶ style ውጊያ ተብሎ የተሠራ ነው። ወደ ፍልሚያ ብቅ ከማለትና ፊታቸውን ከማስመታታቸው በፊት የኔቶ ግዙፍ የአየር ኃይል ሰራዊትና የመድፍ ረድፍ ጦር ግንባሩን በፈንጂ ያልሙታል፣ ያነጥፉታል። በዚህ መልኩ መሬቱ በደም ከረሰረሰና ጠላት ስጋውና ማሽኑ ከተቦጫጨቀ በኋላ እና አብርሃምስ ታንክ ተኩስ ውስጥ ይገባሉ። ዩክሬን ደግሞ መድፍ የላትም። ቢኖራትም ከራሽያ ዶፍ ዝናብ አንጻር ጠብታዎች ናቸው። አየር ኃይሏም እንዳለ አይቆጠርም። ያለውም ሰማይ ላይ ልሰቀል ሲል ሞት ከየት አቅጣጫ እንደሚያዳፋው ባለማወቅ እንደ ሌባ ሰግቶ ነው። ታንኮቹ አይፈይዱም አለ ጆከር የተሰኘው አንደበተ ርቱዕ የዩክሬን ወታደር፣ የዩክሬን ታንከኛ። በአቭዲቭካ ፍልሚያ ጊዜ አንድ ታንከኛ ሲናገር ነው። በአቭዲቭካ ፍልሚያ ጊዜ ይህንን መከረኛ ታንክ ይዞ ግጥሚያ ውስጥ በአቭዲቭካ ፍልሚያ ጊዜ አለ አንድ ታንከኛ፣ በአቭዲቭካ ፍልሚያ ጊዜ አንድ የታንከኛ ቡድን አብርሃምስን እያስጎራ ለመተኮስ እየሞከሩ ሳለ ከየት መጣ ባልተባለ ተኩስ ገላው ተሸንቁሮ የታንከኛውን አንድ እግር ይዞት ሄደ። ጆከር የተሰኘው ተናጋሪ ታንከኛ የኔቶ ወታደሮች ይህን ታንክ ይዘው እኛ ያደረግነውንና የመጣንበትን ርቀት ያህል ሊራመዱ አይችሉም ሲል ንቀቱን ገልጿል። በእነሱ ቦታ የኔቶ ታንከኞች ቢሆኑ ኖሮ ገና ግጥሚያ ውስጥ እንደገቡ ምን ሊሉ እንደሚችሉ ድምፃቸውን በእንግሊዝኛ ለማስመሰል እየሞከረ "Call the aviation, call artillery" ነበር የሚሉት ብለዋል። አረ ጀት ይጠራ፣ አረ በመድፍ ይመታልን ማለት ነው። እኛ ግን ያለንን ታንኩ ብቻ ነው፣ ችግራችን ይሄ ነው ብለዋል ታንከኞቹ። የአዋዜ ነው። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት፣ አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ፣ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ቤተ ኢሳቅ ቤት ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሮን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን። ይህ አዋዜ ነው።